እኔን ሸጥሽኝ፣ ከእናትሽ ጋር ሸጥሽኝ።
በቃ ይበቃል። በቃ አልኩህ እኮ።
የመጨረሻው ንግግርህ የሚሆነው ይሄ ነው። አንድ ነገር ልንገርህ፣ ልጅቷ አትሆንህም።
እባክህ ያሲን ተው።
ሐሰን!
በቃ የኔ ልጅ አሁን መጨነቅ የለብሽም። ሁሉም ሰላም ይሆናል። የሚያሰጋሽ ምንም ነገር የለም።
መቼም ተመስገን ነው።
አባዬ አየር መቀበል እፈልጋለሁ። ሪዛ አቁምልኝ እስኪ።
እሺ በቃ ሂድ። ያው ቤት ስትመጣ ናና እኔ ጋር እናወራለን።
ይሄ እንደሚፈጠር አውቅ ነበር። ኒል በጣም እንደታመመች አውቅ ነበር። ያው በሲናን ምክንያት ጭራሽ ባሰባት። ልጅቷ ጭራሽ የማይሆን ነገር ውስጥ ገባች። አባዬ
ሰሊን፣ ከዚህ በላይ ወንድምሽን አትውቀሽው። ሁላችንም በዚህ ነገር አዝነናል። እባክሽ የተረጋጋ ምሽት እናሳልፍ።
ፖሊስ! አባዬ፣ ቤታችን ፊት ለፊት ፖሊስ አለ።
ምን?
ወይዘሮ ፋዚሌት እንኳን ደስ አለሽ። አሁን ልጅሽን መስጠት ትችያለሽ። እንኳን ደስ አለሽ።
ምን እየተካሄደ ነው? መርማሪ፣ ምንድን ነው የተፈጠረው?
ያሲን፣
ሪዛ ስማኝ፣ ሪዛ ወደ ሆስፒታል ውሰደው
እባክህ። ያዝ፣ ንገረኝ፣ ምንድን ነው የተፈጠረው?
ያዝከውን አታንሳ አባዬ። የእኛ ጉዳይ አይደለም፣ የወይዘሮ ፋዚሌት ጉዳይ ነው።
አብቅቷል የኔ ውድ አብቅቷል።
ምን ተፈጠረ ሀዚም?
ጎዝዴ፣ ሰሊን ይዘሻት ውስጥ ግቢ።
እሺ፣ ነይ ግቢ፣ ነይ ግቢ፣ ግቢ።
መርማሪ፣ ምን ተፈጠረ?
ጉድ አደረከን፣ ጉድ አደረከን።
ደህና ነሽ የኔ ውድ? ማንም ሰው በዚህ ሰዓት ከኔ ሊያስጥልሽ አይችልም። አንቺም አትረቢ። ኤጄ፣ አንቺ ውሸታም! ኤጄ እገልሻለሁ! አንቺ ውሸታም!
እንዴ ልጄ፣ ምን ሆነሽ ነው? ምን እያደረግሽ ነው?
ያዟት፣ ያዟት!
እገልሻለሁ!
ምንድን ነው?
እረፊ እንጂ።
ይሄ ሁሉ ነገር የተፈጠረው በአንቺ ምክንያት። ኤጄ ምን እያደረግሽ ነው? አሁንስ ደስ አለሽ?
እረፊ፣ እረፊ!
ደስ አለሽ ወይ? ኤጄ ውሸታም ነሽ፣ የማትረቢ በጣም ውሸታም ነሽ። አሁንስ ደስ አለሽ?
ተረጋጊ፣
አትረቢ።
ምን ነክቶሻል? እብድ ነሽ እንዴ?
ውስጥ ግቡ፣ ውስጥ ግቡ፣ ቶሎ በሉ፣ ውስጥ ግቡ፣ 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 ግቡ።
በቃ እንግባ የኔ ውድ እንግባ፣ ልጄ እንግባ።
አለቅሽም፣ ታያለሽ። እገልሻለሁ አንቺ ውሸታም።
ግቢ፣ ግቢ።
እባክህን የልጅቷንም ቃል መቀበል አለብን።
እህቴ አሁን ከባድ ድንጋጤ ውስጥ ነች። ሌላ ጊዜ ልታናግራት ትችላለህ እባክህ?
አዎ ትክክል ነሽ። አሁን ማውራት የምትችልበት ሰዓት አይደለም። በኋላ ትነግራችኋለች።
ገባኝ አቶ ያዝ። መጀመሪያ አንተን እናስተናግድ፣ እህትሽን በኋላ እናናግራታለን። ስለዚህ ለጊዜው አንቺን ማናገር እንችላለን።
እኔም መምጣት አለብኝ?
ያዝ፣ አይቫዝ ደህና ነው? መደረግ ያለበትን አደረክለት?
አባዬ ደህና ነው፣ ጭረት ብቻ ነው፣ አታስብ።
በጣም ይቅርታ አቶ ሀዚም።
ግባ አቶ ሀዚም።
እባክህ ግባ።
ሐዘን።
ደህና ነሽ? ያ ልጅ ከመምጣቱ በፊት ምን ያህል ክፉና ስርዓት የሌለኝ ሰው እንደሆንክ እየነገርሽኝ ነበር።
ግን ሽጉጡ ሲደቀን ዘለሽ ገባሽ። ሊተኩስብሽ ይችል ነበር።
ምንም የተለየ ነገር አላደረግኩልህም። ለማንም አደርገው ነው።
አዎ፣ ለማንም ሰው ታደርጊዋለሽ። እሺ፣ ለማንኛውም ምንም ሆነ ምን አመሰግናለሁ። እሺ።
አንተም ብትሆን ዘለህ መጥተህ አድነኸኛል። እንደውም እኔ ላይ አልነበረም የተደቀነው፣ እገዛህን አልፈልግም ነበር።
ሳይሽ ከልክ ያለፈ በራስ መተማመን አለሽ አይደል?
ከእህቴ ጋር የተፈጠረ ነገር አለ?
ምን አይነት ጣጣ ነው? ምንም ስልኩ እየሰራ አይደለም።
ያቺ ሰይጣን ነች ይህን ሁሉ ነገር ያስጀመረችው። በያሲንና በእኔ መሃል ገብታ ጠላት አደረገችን። ያዝን በማይሆን መንገድ እንዲያዩ አደረገች። አሁንማ ደስተኛ ነች። እና አንቺ ስማዬ አሁን ደስ አለሽ? አጣላሽን እና አሁን ደስ አለሽ?
አቅምን አታባክን እሺ። ትሰማኛለህ? የልጄ መንገድ ካንተ በጣም የተለየ ነው።
አፍሽን ሞልተሽ ታወሪያለሽ። አንቺ ልጅ እኮ
ለያሲን ምንድን ነው ያልሽው? እማዬ ምንድን ነው ያልሽው? ንገሪኝ፣ ምንድን ነው ያልሽው? ተናገሪ።
ይሄ ትልቅ ውርደት ነው። የዛን ዱርዬ ልጅ ነው አንቺ አረገሽው። አላምንም። የዛን ዱርዬ ልጅ ነው ያረገሽው።
እሺ ገባኝ ሪዛ። የሚያስፈልገውን ነገር አድርገና እዛ ቆይ። እሺ በቃ አዲስ ነገር ካለ አሳውቀኝ። እሺ።
እሺ። አቶ አይቫዝ እንዴት ነው? ደህና ነው? ብዙም አልተጎዳም አይደል?
እሱ በጣም እድለኛ ነው። ጥይቱ ጭሮት ነው ያለፈው።
አባዬ።
ውይ የኔ ውድ፣ በጣም ያስጠላል። በጣም ነው የሚያስጠላው። በዛች ፋዚሌትና በልጆቿ ምክንያት ያ ልጅ ሽጉጥ ይዞ ቤታችን ገባ። እናም በጣም ትልቅ ብጥብጥ አስነሳ።
አዛን፣ ስልኩን አንሹ፣ በቃ ስልኩን አንሹ።
ስማ፣ ይህንን ነገር መጠየቅ ለእኔ ቀላል አይደለም፣ ግን ዛሬ ማታ ከሰማሁትና ካየሁት ነገር በኋላ ምንም ነገር እንደማላውቅ መሆን አልችልም። እሺ፣ መልስ አትሰጠኝም?
ይሄ ለእኔ የሚሆን ጥያቄ አይደለም። ገባሽ አይደል?
ምን ነው፣ ስድብ እኮ አይደለም። እሺ፣ ለማንኛውም አሁን እንዴት እንደሆነ ይገባሃል። ግን ቢያንስ እኔ እየጠየቅኩ ነው አይደል? ያን ምሽት ሆቴል ውስጥ እንዳደረግከው እያደረግኩ አይደለም።
ሆቴል ውስጥ ምን አድርጌሽ ነበር? ንገሪኝ። በቃ እኔና አንቺ ባወራን ቁጥር እሱን ማንሳት አለብሽ እንዴ? ሐዛን ንገሪኝ እስኪ።
ትክክል። እና ደግሞ ግዴታ ካልሆነብኝም አይንህን የማላየው ለዛ ነው።
ለእናትሽ እንደነገርኳት ለአንቺም እየነገርኩሽ ነው። እኔ እንደምታስቡት ከእህትሽ ጋር ምንም አይነት ግንኙነት የሚባል ነገር የለኝም። እሺ፣ ምንም ነገር።
ስለዚህ በቃ ያሲን ዝም ብሎ ነው እያበደ ያለው። እሺ እህትስ ምንድን ነው ችግሯ? ኤጄ እሷን ስታገኛት እንዴት እንደሆነች አይተሃል። እናቴም እሷ ስለምታደርጋቸው ነገሮች የማውቀው ነገር የለም።
ያየሽው ነገር ሁሉ አልገባሽም። እኔ እህትሽን አናግሪያት ነበር። ይኸው ነው በቃ።
እሺ፣ ስለዚህ የጠበቃው ጉዳይ ግን መጀመሪያና መጨረሻውስ?
መጀመሪያም እና መጨረሻም ስለ እናንተ ነው የተናገርኩት።
ምን?
የተናገርኩት ትክክለኛውን ነገር ነው። ከእህትሽ ጋር ምንም ነገር የለንም፣ ሊኖረንም አይችልም። ገባሽ አይደል? ይኸውልሽ ኤጄ የእህቴ እኩያ ነች። አሁን ጊዜው ሳይረፍድብን በፊት ሄደን ቃላችንን እንስጥ። ቶሎ በይ።
በጣም ያናድዳል። የሰው ክብር የሚነካ ነገር ነው አይደል?
ምኑ?
አንተ ባላደረግከው ነገር መቀጣት። ያዜ ጌማን።
አረ ትዕግስቱን ስጠኝ።
እኔ ደስተኛ መሆን ብቻ ነበር የምፈልገው። ከያሲን ጋር ደስተኛ መሆን ነበር የምፈልገው እማዬ። ግን የምታስቢው ነገር ከኔ ጋር አይገጥምም። አንድ ነገር ስፈልግ አንቺ አትቀበዩም።
ቆይ አንቺ የምትፈልጊው የያሲንን ልጅ መውለድ ነው? አንቺ 17 ዓመትሽ እኮ ነው። በሕይወትሽ የምትፈልጊው ይህን ብቻ ነው? እንዴት እንደዚህ ታደርጊያለሽ?
የምትደግፊኝ መስሎኝ ነበር እማዬ። አንቺ ሁሌም አብሬሽ ነኝ ትይኝ ነበር።
እናትሽን ጎድተሻታል ልጄ። ተስፋዋን ያጨለምሽው፣ አሳፍረሻታል፣ ሰባብረሽ ጥለሻታል። ከዚህ በላይ ልትሰብሪኝ አትችይም የኔ ልጅ፣ አስከፍተሽኛል።
ስሚ፣ ሁላችንም ግራ ገብቶናል። እባክሽ እስኪ ተረጋጊ እና ስለ ሁሉም ነገር እናውራ። ሁሉንም ነገር ንገሪኝ። ያቺ ልጅ ከአንቺ ጋር ምንድን ነው ያገናኛት? በይ ንገሪኝ ውዴ፣ በይ ንገሪኝ።
አክስቴ።
አቤት።
ያሲንን ምን ያደርጉታል?
ያሲን አልሽ? እሱ ማለት ሽጉጥ ይዞ የነበረው ልጅ ነው አይደል?
እስር ቤት ያስገቡታል አክስቴ። ቅጣት ይከፍላል። እባክሽ ነገሩ እንዲባባስ አታድርጉ።
ምን እያልሽኝ ነው ያለሽው ልጄ? ለዛ ሽጉጥ ለያዘው ልጅ ነው እንደዚህ እየሆንሽ ያለሽው እ?
አክስቴ እባክሽ አስወጪው።
አቶ አዚም ምንም አታስብ፣ በጣም ደህና ነን። ይህ ልጅ ጭራሽ ሰው በጭንቅላታችንን በጠበጠው። አሁን ደግሞ ስለ ልጅ ስለ አቶ አዚ እያወራ ነው እኮ ያለው።
ቆይ ይሄ ምን ማለት ነው? ልጄ ዛሬ ከተፈጠረው ነገር ጋር ምን ያገናኘዋል?
ያው እኔም የሰማሁትን ነው የምነግርህ። ስለ ልጄ ያላቸው ነገሮች አሉ። ከዛም ባለፈ ደግሞ የልጄን ክብር የሚነካ ነገር አለ። ልጄ ከልጅ ጋር የተጣላችው ጸብ። አቶ አዚም ልጅ ከጎረቤታችን ልጅ ጋር ምን ትሰራለች? እስኪ ንገረኝ፣ እንዴት አወቀችው? ይሄ ምን ማለት ነው?
ምን እያልሽ ነው ያለሽው? በፈጣሪ ስም እ? እንደዚህ አይነት ምሽት ላይ እንዴት ነው ልጆችን የምታስገቢያቸው? ትሰሚያለሽ? ደግሞም ያ ልጅ ዘመድሽ እንደሆነ በደንብ አውቃለሁ። እንደዛ ብለሽ ነበር አይደል የነገርሽኝ? ለካስ የልጅሽ እጮኛ ነበረ። ልክ ነኝ?
የውሸት ነው። እውነት ይሄ ትልቅ ውሸት ነው። ገና ልጅ ናት እኮ። ይኸው የዛሬው ምሽት ላይ እንዳየኸው ያ ልጅ ልጅ አባት የላትም ብሎ አስቦ መስመር ሊያልፍ ሞክሮ ነው እንጂ ልጄ እጮኛ የሚባል ነገር የላትም። ልጄ ምንም ቤተሰብ የሌላት መስሎት ነው እንዲህ ያደረገው። ለቤታችን ችግር ነው የሆነው። ውይ አቶ አዚማ፣ የሴት ልጆች እናት መሆን እንዴት ከባድ እንደሆነ ብታቅ ጥሩ ነበረ። እንደዚህ አይነት ሰዎች ደስ ባላቸው ጊዜ ችግር ይፈጥሩብናል፣ ወይም ደግሞ ምንም በማናውቀው ነገር ውስጥ አስገብተው ስለኛ ብዙ ነገር ያወራሉ።
ስለ ልጄ ከሆነ ማውራት የፈለግሽው በቃ በግልጽ ተናገሪ። የተናገርሽው ነገር ልጄን የሚመለከት ነው ወይዘሮ ፋዚሌት። ቆይ ይሄ ደግሞ ምን አይነት ነገር ነው? ስለ ያዝና ስለ ልጅሽ የምታውቂው ነገር ካለ አሁኑኑ ተናገሪ ፋዚሌት።
የሴት ልጅ እናት እንደመሆኔ ስለ ልጄ የግል ሕይወት አላወራ፣ ምንም ነገር ልናገር አልችልም። እንደዛ አላደርግም። ይሄ የተነገረ በሙላ ግን ሐሰት እንደሆነ ልነግር እፈልጋለሁ። ግን አንተ ከፈለግክ አቶ አዚም ልጅህን መጠየቅ ትችላለህ። ሁሉንም ነገር ይነግራል።
አንዳንድ የሚያስጠሉ ነገሮች ይዞ ይመጣል ወይዘሮ ፋዚሌት፣ በጣም የሚያስጠሉ። እንደዚህ አይነት የሚቀፍ ቀን ላይ በጭራሽ እኔ ልጆቼን ማየት አልችልም። ልቀበለው የማልችለው ነገር ነው።
ያው ከፈለግክ እኛን ልታባረረን ትችላለህ፣ መብት ነው። ከልጆቼ ጋር የሚሄድበት ቦታ አላጣም። እሺ፣ ምንም ሀሳብ እንዳይገባ።
ስለዚህ ነገር እንዳወራን አንተም ታስታውሳለህ። የከሪሜ ቁልፍ አሁንም ድረስ ቦርሳዬ ውስጥ አለ። ከሪሜም ብትሆን በቅርቡ ደህና ትሆናለች። ስለዚህ ችግር የለም፣ ይሻላታል።
አንቺም ብትሆኚ በዚህ ምሽት ምክንያት ከነ ልጆችሽ የማባርሽ ከመሰለሽ አሉባልታውን ሁሉ ከቁም ነገር ወስደሽዋል ማለት ነው ወይዘሮ ፋዚሌት። ከዚህ በፊት ስለዚህ ነገር ተነጋግረንበታል እና እስከፈለግሽው ጊዜ ድረስ እዚህ ቤት ውስጥ እንድትቆይ ወስነናል አይደለ? ያው የሰማሽውን ሁሉ ካላመንሽ ማለት ነው። አሁን እኔም ልጆቼን ላናግር።
በቃ እንግዲህ እንዲህ ነው አቶ አዚም። አንድ ነገር እንዳትረሳ። ፋዚሌትን እንዲህ በቀላሉ አውጥቶ መጣል አይቻልም። ስለዚህ አንተም ብትሆን እርምጃህን በደንብ ትጠነቀቃለህ። እኔ ቀላል ሰው አይደለሁም።
በይ አሁን እምባሽን ጠራርጊ። በቃ መናደድ የለብሽም።
ይቅርታ፣ ልጅህን በሰው ፊት መታዋት። ራሴን መቆጣጠር ስላልቻልኩ ነው።
እንደዚህ አይነት ነገር ለምን እንዳደረግሽ መጠየቅ እችላለሁ? እሺ፣ እውነቱን ትነግሪኛለሽ?
እባክህ ልጅህን ጠይቃት አቶ አዚም፣ ምክንያቱም እሷ ትነግርሃለች። ግን እንደማይቆጨኝ መናገር እፈልጋለሁ። ልጅ በእኔ ምክንያት ሊጎዳ ይችል ነበር፣ ለዛው ምንም በማያውቁ ነገር። አቶ አዚም፣ የተፈጠረው ነገር ተፈጥሯል፣ ግን እኔ ባደረግኩት ነገር ምንም አልቆጭም። ግን አንተ እየተናደድክብኝ አይደለም አቶ አዚም።
መናደድ ምንም ነገር አይቀይርም። መተጋገዝን ሁላችንንም ይጠቅማል። ዛሬ እዚህ ምንና ለምን እንደተፈጠረ አላቅም። ነገር ግን እኔ ላግዝሽ የምችለው ነገር ካለ ደግሞ እሞክራለሁ።
አንተ እውነት ለመናገር አንተ በጣም የተለየህና ጥሩ ሰው ነህ። እውነቴን ነው የምልህ፣ በሕይወት ዘመኔ እንዳንተ አይነት ጥሩ ሰው አይቼ አላውቅም።
አክስቴ ይኸውልሽ፣ እየነገርኩሽ ነው፣ ግን ምንም አልገባሽም። እኔን ጥፋተኛ እያደረግሽ ነው ያለሽ።
አይደለም። ለምን እንደዛ አልሽ? አይ እኔ ጥፋተኛ እያደረግኩሽ አይደለም ውዴ፣ ልረዳሽ እየሞከርኩ ነው ያለሁት።
ሰሊል።
አክስቴ እባክሽ ለአባቴ ምንም ነገር እንዳትዩ።
እሺ ውዴ።
እህቴ አንዴ ብቻችንን ተይን፣ ሰሊልን ላናግራት።
እሺ ወንድሜ።
እሺ የኔ ልጅ እየሰማሁሽ ነው።
እሷ ነች ያጠቃችኝ አባዬ። ምን እንድነግርህ ነው የምትፈልገው?
ይቅርታ፣ እኔ ካልተሳሳትኩኝ አንቺን ብትሆኚ ደብድበሻታል። እዚህ ቤቱ ስትጣሉ የመጀመሪያችሁ አይደለም አይደለ?
አባዬ ይኸውልህ፣
ስሚ፣ እቺን ልጅ ለምን እንደደበደብሻት ንገሪኝ። ስትላቸው የነበሩት ምንድን ነው? ትርጉማቸውስ?
እቺ ልጅ ስለምን ስታወራ እንደነበረ እኔ በጭራሽ አላውቅም።
ልጄ፣ ሁሉም ሰው ለምን እንደተናደደችብሽ ስትናገር ሰምተዋል። በይ አሁን እውነቱን ንገሪኝ። እሺ፣ ያቺ ልጅ ለምንድን ነው እንደዚህ ያለችሽ?
እኔ ወንድሜን ለማዳን ነው ያደረግኩት። ያዝን ለማዳን ነው ያደረግኩት።
ይህንን ከወንድምሽ ጋር ምን ያገናኘዋል?
ያቺ ልጅ ወንድሜን ስትቀርበው እጮኛዋ በጣም ተበሳጨ።
እስካሁን የት ነበርሽ?
እኛ ፖሊስ ጣቢያ ሄደን ነበር።
ልከተልሽ ስሞክር ነበር። ስልክ ስደውል ግን አታነሺም። ስትሄጂ እያየሁሽ ነበር። ሮጬ ልደርስባችሁ ስሞክር ሁለታችሁም አታዩኝም።
እናንተ አውሩ በቃ፣ ደህና አደሩ።
ለምንድን ነው እንደዚህ የተናደድከው?
የሚያምሩ ጥንዶች ናቸው ብዬ አላስብም፣ ግን በመሃላቸው አንድ ነገር እንዳለ ከመጀመሪያው ገብቶኛል። እና ወንድሜ ችግር ውስጥ እንዳይገባ ብዬ ያንን ልጅ ሄጄ ያናገርኩት። ለወንድሜ ስል ነው ያደረግኩት፣ ምክንያቱም ሲናን ከእሷ ጋር ነበር እና አሁን ደግሞ ከያዝ ጋር ስትቀራረብ ገረመኝ። እነዚህ ሰዎች ገንዘብ ብቻ ስለሆነ የሚፈልጉት ሌላ ምንም ነገር አይታያቸውም።
በስርዓት አውሪ። ስለ ሰው እንደዚህ አይነት ንግግር ትክክል አይደለም።
አባዬ፣ ይህንን ሁሉ ነገር ከተናገርኩ በኋላ አሁንም ልክ እንደዚህ ነው የምትለኝ?
ዛሬ እዚህ ቤት ውስጥ ምንና ለምን እየተካሄደ እንደሆነ በጭራሽ አላውቅም። ግን አንድ የማውቀው ነገር ቢኖር ልጄ እንደዚህ አሉባልታ እንደማታመላልስ ነበረ። እንደዛ አታደርግም። ስሚኝ የኔ ልጅ፣ ምክንያትሽ ምንም ቢሆን ምን ሽጉጥ ይዞ ከመጣው ልጅ ጋር ምን ያገናኝሻል? ንገሪኝ።
ወንድሞቼ፣ ሁለቱም ወንድሞቼ ከማይሆኗቸው ሴቶች ጋር ገጥመዋል።
አሁን ስለማይመለከትሽ ነገር አታውሪ። ስርዓተ ቢስ አትሁኚ። ይኸውልሽ ምንም ነገር አይተሽ ወይም ምንም ነገር ሰምተሽ ሊሆን ይችላል። ጣልቃ መግባት ግን አልነበረብሽም እና ከዚህ በኋላ እንደዚህ አይነት ነገር ስትይ መስማት አልፈልግም። ገባሽ?
አሁን ጊዜው ረፍዷል አባዬ። አሁን የኔም ጉዳይ ነው።